የተወደዳችሁ የአግማስ ሚዲያ ተከታታዮች እንደምን አላችሁ? በዛሬው ፕሮግራሜ ይዤላችሁ የቀረብኩት ደግሞ የአውራምባ ማህበረሰብን መልካም እሴቶችና የአኗኗር ዘይቤያቸውን እንቃኛለን። እስከ ዝግጅት የፍጻሜ አብራችሁኝ እንድትቆዩ ጋብዛለሁ። የአውራምባ ማህበረሰብ የሚገኘው በደቡብ ጎንደር ዞን በፎገራ ወረዳ በወጫ አውራምባ ቀበሌ የሚገኝ ሲሆን የአውራምባ ማህበረሰብ ከክልሉ ዋና ከተማ ከባህር ዳር 74 ኪሎ ሜትር፣ ከወረታ ከተማ ደግሞ 12 ኪሎ ሜትር ርቀት ላይ ይገኛል። የአውራምባ ማህበረሰብ የተመሰረተው በ1964 ዓ.ም. በሀሳቡ ጠንሳሽና አቀናቃኝ በአቶ ዙምራ ኑሩ ነው። አቶ ዙምራ ኑሩ እዚህ ስኬት ለመድረስና ማህበረሰቡን ለማቋቋም እንዲሁም ከዘልማዳዊ እሳቤዎች ለመላቀቅ ብዙ መሰናክሎችን እንዳለፉ ይናገራሉ። ለ50 ዓመታት ያህል ለፈተናዎችና ለሕዝብ ትችት እጅ ሳይሰጡ እንደቆዩ ያወሳሉ። አቶ ዙምራ ከፈተናዎቹ ሁሉ ከቤታቸው ከቀያቸው በሕዝብ ትችትና ጫና ምክንያት ተሰደው እንደቆዩ ይናገራሉ። አቶ ዙምራ የተነሱባቸውን መሰረታዊ ሀሳቦች እንደ ሴቶች እኩልነት፣ የህፃናት መብት መከበርና አቅመ ደካሞችን ከመንከባከብ አኳያ መጥፎ አነጋገርንና አሰራርን በማሽቀንጠር ጥላቻን በማስወገድ ሁሉም የሰው ልጆች በእኩል ዓይን የሚታዩበትን ማህበረሰብ ለመገንባት ብዙ ጥረዋል። የአውራምባ ማህበረሰብ ሁለት አይነት የአባልነት ደረጃዎች አሉት ይላሉ አቶ ዙምራ። የመጀመሪያው ማህበረሰቡ የሚሰራባቸውን ወይም የሚመራባቸውን እሴቶችና መርሆችን በማወቅና በማክበር እንዲሁም በመተግበር በስፍራው የሚኖሩና ሌላው በተለያዩ ሀገራት የሚኖሩ የአካባቢው ተወላጆች ተምረውና በስራ ምክንያት ርቀው የሚገኙ ግን የማህበረሰቡ አካል ወይም አባል የሆኑ ናቸው። አውራምባ ማህበረሰብ የሰው ልጆች ሁሉ ከአዳምና ከሔዋን የዘር ሐረግ የመጡ ናቸው ብሎ ያምናል። እኛም የእነሱ ልጆች ነን ብለው በማመን ያለ ልዩነት ሁሉንም እኩል ክብር ሰጥቶ በሰላምና በፍቅር የሚኖር ማህበረሰብ ነው። ማህበረሰቡ በአሁኑ ጊዜ ከ500 በላይ አባላት ያሉት ሲሆን ከ17 ሄክታር በላይ በሆነ መሬት ላይ ሰፍሮ ይገኛል። የአውራምባ ማህበረሰብ የራሱ የሆነ ደንብና መመሪያ ወይም መተዳደሪያ አለው። በተለይ አራቱ የማህበረሰቡ በዚህ የስነ ምግባር አምዶች በግንባር ቀደም ተጠቃሾች ናቸው። እነዚህም የጾታ እኩልነት፣ የህፃናት መብት መከበር፣ አቅመ ደካሞችንና ህሙማንን መርዳት፣ ውሸትን፣ ስርቆትንና ጥላቻን ማውገዝ ወይም ማስወገድ ይገኙበታል። የሰውን ልጅ ክብር በመረዳት ልዩ ትኩረት በመስጠት በስራና በጾታ እኩልነት መቻቻል፣ መዋደድ፣ መተባበርን ባህል አድርገው በሰላምና በአንድነት አብረው በመኖር ማህበራዊ ግዴታቸውን በመወጣት ግማሽ ክፍለ ዘመን አስቆጥረዋል። በዚህም በዓለም አቀፍ ደረጃ የሰብአዊ መብት ድርጅት 73ኛውን የሰብአዊ መብቶች ቀን ሲከበር በበዓሉ ላይ ለተገኙ ለአውራምባ ማህበረሰብ መስራችና መሪ ለአቶ ዙምራ ኑሩና ለማህበረሰቡ ጭምር ልዩ ክብርና እውቅናን ሰጥቷል። ሰለጠኑ ተብለው ከሚታሰቡት የዓለማችን ክፍሎች ውስጥ እንኳ የማይገኘውን ይህን መልካም የአኗኗር ስርዓት መገንባት በመቻሉም አቶ ዙምራ ኑሩ ከጅማ ዩኒቨርሲቲ የክብር ዶክተሬት ዲግሪ ተቀብለዋል። ውድ አድማጮቼ፣ ይህን ታላቅ ሰው አንተ እያልሁ የጠራሁት በምክንያት ነው። ይኸውም በአውራምባዎች ዘንድ በሌላው ማህበረሰብ እንደተለመደው አንቱ የሚባል መጠሪያ የለም፣ አንቱ የሚባል ሰውም የለም። ይህ ደግሞ ለሰው ልጆች ያለንን ክብር የምናሳየው በተግባር እንጂ በአፍ ወይም በስም አይደለም ከሚል ፍልስፍና የመጣ ነው ይላሉ። ከዚህ ቀጥዬ ደግሞ የማህበረሰቡ መለያ ወይም መገለጫ የሆኑ መልካም እሴቶችን በጥቂቱ እናያለን። የመጀመሪያው ልዩነትን አጥፍቶ በጋራ በመደጋገፍ በመተሳሰብ የሚኖር ማህበረሰብ መሆኑ ከሌሎቹ የሀገራችን ሕዝቦች ለየት ያደርገዋል። የማህበረሰቡ እምነት መልካም ነገር በመስራት ላይ የተመሰረተ ነው። ሌላው ግጭቶችን በውይይት በመፍታት ሰላማዊ የአኗኗር ዘይቤን መመስረት በመቻሉ የማህበረሰቡ አካላት በየ15 ቀን አንድ ጊዜ ስለ ሰላም፣ ስለ ስራ እቅድና ክትትል ውይይት ያካሂዳሉ። ዓላማው የሰው ልጆች ሁሉ በየቤታቸው በግልጽ እየተወያዩ ችግሮቻቸውን እየፈቱ ሰላምና እድገትን ለማምጣት ምሳሌ ለመሆን ነው። ቅሬታ ሰሚ ኮሚቴም አቋቁመዋል ማህበረሰቡ። ከዚህ በተጨማሪ ጠንካራ የስራ ባህል፣ ጾታን መሰረት ያደረገ የስራ ክፍፍል በአውራምባ ውስጥ የለም። ይሄ የወንድ ስራ ነው፣ ያ የሴት ስራ ነው አይባልም። ሁሉም እንደየችሎታው የሚቀርበውን ስራ ይሰራል። በማህበረሰቡ ውስጥ 18 ዓመት የሞላው ሰው ስራ ይሰጠዋል። በሽመና፣ በቤት ውስጥ መገልገያ ቁሳቁሶችን በመስራት፣ በሌሎችም ዘርፎች ኃላፊነት ይሰጠዋል። ስራ በችሎታ እንጂ በጾታ መከፋፈል የለበትም ባይ ናቸው። በዚህም በአውራምባ ማህበረሰብ ብቅ ሲሉ ሴት ልጅ ስታርስ፣ ሽመና ስትሰራ፣ ወንድ ልጅ ደግሞ እንጀራ ሲጋግር፣ ጥጥ ሲፈትል፣ እንዝርት ሲያሾር ልታገኙ ትችላላችሁ። ሌላው የማህበረሰቡ መለያ መልካም እሴት መገለጫቸው ሀሳብን እኩል በመግለጽና ውሳኔ በመስጠት ደረጃ በኩል የተለየ መሆኑ ነው። በተለያየ የሙያ ዘርፍ የሚሰማሩ ሰዎች አንደኛው እንደ አዛዥ ሌላኛው እንደ ታዛዥ አይተያዩም። አመራር ላይ ያለው ሰው ስልጣን አለኝ ብሎ ወደታች ያለውን ህዝብ አይጫንም። ሰው ስልጣን ላይ ሲቀመጥ ተሸካሚ ወይም አገልጋይ ነው ተብሎ በማህበረሰቡ ዘንድ ይታሰባል። ስለ ጋብቻ ያላቸው አስተሳሰብና አመለካከት፣ ጥንዶች ለጋብቻ ወይም ለትዳር ሲፈላለጉ የሁለታቸው ፈቃደኝነት ብቻ ታይቶ እድሜያቸው ለመስፈርቱ፣ ያ ማለት ወንድ ከ20 ዓመት በላይ ሴት ከ18 ዓመት በላይ ከደረሱ መጋባትና አብሮ መኖር ይችላሉ። ነገር ግን በአውራምባ ማህበረሰብ ውስጥ ለሰርግ ተብሎ ድግስ አይደገስም። ከዚህ ሌላ የማህበረሰቡ መለያ ወይም መገለጫ የሆኑ ሌላው እሴት የሀዘን ስርዓታቸው ነው። አንድ ሰው ከሞተ የቀብር አስፈጻሚዎች ሄደው ስርዓተ ቀብሩን ይፈጽማሉ እንጂ ህዝብ ተጠራርቶ ለቀብር አይወጣም። ሀዘንተኛም ቁጭ አይልም፣ ስራ አይፈታም። ከሩቅ ለቅሶ ለመድረስ የሚመጣ ዘመድ እንኳ ቢኖር ከማህበረሰቡ ተውጣጥቶ ቤተ ዘመዱ ይስተናገዳል እንጂ ከሀዘንተኛው ቤት ምንም አይነት ገንዘብ ወጪ አይደረግም። በትዳር ውስጥ ለሚፈጠር ችግር መፍትሄው ግልጽ ውይይት እንጂ ፍቺ አይደለም ባይ ናቸው የአውራምባ ማህበረሰብ አባላት። ቢሆንም ግን አለመግባባቱ ከቀጠለ የአውራምባ ማህበረሰብ በሶስት ምክንያቶች ፍቺ ይፈቀድላቸዋል። የመጀመሪያው ከተጋቢዎች አንዱ በግንኙነት ወቅት ስንፍና ያለበት ከሆነ ነው፣ ከሴትም ወይም ከወንድ። ሌላው ደግሞ መካን ከሆነ ወይም ልጅ መውለድ የማይችል ከሆነ። ሶስተኛው ደግሞ የማይቆም ወይም የማያባራ ንዝንዝ ካለ በአውራምባ ላለ ማህበረሰብ ፍቺ አሳማኝ ይሆናል። ትምህርትን የሁሉም ነገር መፍቻ ቁልፍ እንደሆነ ያምኑበታል የአውራምባ ማህበረሰብ አባላት። በዚህም የተነሳ እድሜ ሳይለይ ሁሉም ወደ ትምህርት ቤት እንዲገባ ይደገፋል። ያለ እድሜ ልዩነት ትምህርት ሁሉም ማህበረሰብ ማግኘት አለበት ብለው ያስባሉ። አውራምባዎች የመንግስትን እጅ ሳይጠብቁ ለትምህርት ያላቸውን ፍላጎትና ተግባር ያሳዩበት የትምህርት ቤት አድናቆትን ምስጋና አትርፎላቸዋል። ራሳቸው ትምህርት ቤት ስለገነቡ ማለት ነው። የማህበረሰቡ ልጆች የሚጠቀሙበት ቤተ መጻሕፍት፣ የማህበረሰቡን ገጽታ የሚያሳይ ሙዚየም፣ ሽመና የሚሰሩባቸው ቤቶችና የሽመና እቃዎች፣ የሽመና ውጤቶች የሚሸጡበት ቦታ፣ ጽዱ የሆነው ማዕድ ቤታቸውና የተለየ ድጋፍና እንክብካቤ የሚደረግላቸው አዛውንቶች እንዲሁም የማህበረሰቡ አመለካከት፣ ወግና ልማዳቸው፣ ጾታን የማይለየው የስራ ድርሻቸው፣ ለሰላም፣ ለመቻቻል፣ ለሰው ያላቸው ክብርና አመለካከት፣ የኑሮ ዘይቤያቸውን ጨምሮ ስልጡንነታቸውን ቁልጭ አድርጎ ለዓለም ያሳያል። የአውራምባ ማህበረሰብ በስነ ምግባር የታነጸ የሰለጠነ አስተሳሰብ የሚያራምድ በሀሳብ ልዕልና የሚያምን ነው። አውራምባ ውስጥ የሃይማኖትና የህብረ ብሔራዊነት ስብጥር ልዩነት ሳይፈጥር በፍቅር መኖር እንዴት እንደሚቻል ለሌላው ሕዝብ ተምሳሌት የሚሆን የአኗኗር ዘይቤ ሳይበረዝ፣ ሳይደለዝ፣ ሳይደበዝዝ ግማሽ ክፍለ ዘመን ያህል እንዳስቆጠረ ይነገራል።
በሀገር በቀል እውቀት ልጆቻችንን በስነ ምግባር በማነጽና በግብረ ገብነት በማሳደግ ሰላማዊና በራሱ የሚተማመን ትውልድ መፍጠር እንደሚቻል አውራምባ ማህበረሰብ ዋና ማሳያችን ነው። በዘር ፖለቲካ ለናወዙ፣ በጽንፈኝነት ለተበረዙ፣ ለሆዳቸው ተገዝተው ሀገራቸውን ለሚሸጡ ባንዳዎችና ሽበት አውጥቶ ምሁር ነኝ እያለ ሀገርና ሕዝብን ለሚከፋፍል ጠባብ ብሔርተኛ፣ ሌላውን በገንዘብ ሸጦ በሰው ደም ለሚነግድ ሴረኛ ሁሉ የአውራምባ ማህበረሰብ ፈዋሽ መድኃኒትነት አለው። ኢትዮጵያ ሀገራችንም ከተጋረጡባት ውስብስብ ችግሮች መላቀቅ የምትችለው እንደ አውራምባ ማህበረሰብ ሁሉ ልጆቿን ጥላቻንና ስድብን በማስወገድ፣ መጨቃጨቅንና መከፋፈልን በመተው፣ ችግሮቻችንን ላይ በግልጽ በመወያየት ሲችሉ ብቻ ነው። ለውይይት ጊዜ የሚሰጥ፣ በሀሳብ የበላይነት የሚያምን፣ ለሰው ልጅ ክብር ያለው፣ ሴቶችን በእኩል ዓይን የሚያይ፣ ጠንክሮ መስራትና መተባበር ባህሉ ያደረገ መልካም ትውልድ ማፍራት የሚቻለው እንደ አውራምባ ማህበረሰብ ከልብ በመዋደድ፣ በመደማመጥ እንዲሁም የአንዱን ችግር እንደ ራስ በመቁጠርና የምናገባኝ ስሜትን በማስወገድ እንደሆነ ሊሰመርበት የሚገባ ጉዳይ ነው። ዝግጅቴን አጠናቅቄያለሁ። ሰላም ለሀገራችን ይሁን።